ሰላም ጤና ይስጥልኝ፣ እንደምናላችሁ በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ጤናማ ቢበላ ቢበላ የማይሰለች በድንች፣ በካሮት፣ በብሮኮሊና በዝኩኒ በጣም ቆንጆ ጤናማ ለቁርስና ለመክሰስም የሚሆን ምርጥ የአትክልት ቂጣ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። አትክልቶቹን ድንቹን፣ ካሮቶቹን፣ ዝኩኒውንና ብሮኮሊውን በደንብ አጥቤና ልጬ በዚህ መልኩ አዘጋጅቻቸዋለሁ። እኔ አትክልቶቹን በሽንኩርት መፍጫ ነው የምፈቀፍቀው። በድንች መፈቅፈቂያ መፈቅፈቅ እንችላለን። ድንቹን ወደ ማሽኑ ለማስገባት እንዲመቸኝ አራት ቦታ ቆራርጠዋለሁ። ዝኩኒውንም ለማስገባት እንዲመቸኝ ሶስት ቦታ በዚህ መልኩ ቆራርጬ አዘጋጅቻቸዋለሁ። በሽንኩርት መፍጫ ፈቀፍቃቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። Like፣ comment እና share በማድረግ ማበረታታቱን አትርሱት። አመሰግናለሁ። አትክልቶቹን ሰፋ ባለ ጎድጓዳ ሳህን ውስጥ አደርጋቸዋለሁ። አትክልቶቹ ላይ ሁለት እንቁላል እየሰበርኩ አስገባለሁ። በቂ ነው ያልኩትን ጨው ጨምራለሁ። አንድ የሾርባ ማንኪያ ያህላል። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ በደንብ አዋህዳቸዋለሁ። አትክልቶቹ ላይ ጨው ስላስገባው አትክልቱ ብዙ ውሃ እየተፋ ነው። አትክልቶቹን በደንብ አቀላቅዬ አዋህጄ አዘጋጅቻቸዋለሁ። አንድ ኩባያ የዳቦ ዱቄትና አንድ የሻይ ማንኪያ baking powder አስገብቼ አንድ ላይ እያዋሃድኩ አቦካቸዋለሁ። አትክልቶቹን ከዱቄቱ ጋር በደንብ አቀላቅዬ አብኩቼ አዘጋጅቻቸዋለሁ። ባዘጋጀሁት የአትክልት ውህድ አነስ አነስ ያሉ ቂጣዎች በዘይት ጠብሼና ስድስት muffin በ oven አብስዬ አዘጋጃለሁ። Muffin ኑን በሞቀ oven 350 ፋራናይት አድርጌ ለ20 ደቂቃ አበስለዋለሁ። የቀረውን በመጥበሻ አበስለዋለሁ። መጥበሻ ጥጄ መጥበሻው ሞቋል። አንድ የሾርባ ማንኪያ የሚያህል ዘይት አድርጌ ከውህዱ በሾርባ ማንኪያ እየቆነጠርኩ ክብ አድርጌ ቅርጽ እየሰጠው መጥበሻው ላይ እያደረግኩ አበስለዋለሁ። የመጀመሪያውን በዚህ መልኩ አብስየዋለሁ። ለቁርስ ለመክሰስ በጣም ቆንጆ የአትክልት ቂጣ አሰራር ነው። ሰርታችሁ ሞክሩት። በተለይ አትክልት ለማይበሉ ልጆች እንደዚህ ሰርታችሁ ሞክሯቸው፣ ወደውት ነው የሚመገቡት። ሁሉንም በዚህ መልኩ አብስዬ አዘጋጅቻቸዋለሁ። ካበሰልኩ በኋላ ሳወጣ paper towel ላይ ነው ያደረኳቸው። የቀረ ዘይት ካለ እንዲወጣ paper towel ላይ ወይም ጋዜጣ ነገር ላይ ነው ማድረግ ያለብን። በ oven ያበሰልኩትም ይሄን ይመስላል። ቆንጆ ሆኖ በስሏል። በጣም ቆንጆ የቁርስ አሰራር ነው። ለልጅ ላዋቂ፣ ለሁሉም ይሆናል። ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።